السلام عليكم ورحمة الله وبركاته። ሰላም ውድ የሻማ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። በያላችሁበት አላህ ይጠብቃችሁ። ውድ ቤተሰቦቼ ዛሬ YouTube ጀማሪ ሆናችሁ፣ ያው እኔ ከጀማሪዎች ጋር ነው ጉዞዬ ማለት ነው። ጀማሪ ስለሆንኩ ያው ለጀማሪዎች የሚጠቅም ነገር ነው ይዤ የምመጣው ባወቅኩት ያክል ማለት ነው። ስለዚህ YouTube ጀማሪ ከሆናችሁ ይህ ቪዲዮ ለእናንተ ይጠቅማችኋል፣ እዩት ማለት ነው። ጀማሪ ሆናችሁ YouTube ላይ live ለመግባት አስባችሁ ግን ካሜራ ፈርታችሁ ሊሆን ይችላል። Live ወይም ደግሞ live እንዴት እንደሚገባ ከብዷችሁ ሊሆን ይችላል። ዛሬ ሁለቱም ነው የማሳያችሁ፣ live እንዴት መግባት እንደምትችሉና እንዲሁም ደግሞ እናንተ ካሜራ ላይ መግባት ባትፈልጉ የተለያዩ ፎቶዎችን ሆነ የተለያዩ picture ኦችን እናንተ እንደ background በመጠቀም ካሜራውን ሳትዘጉ መግባት እንደምትችሉ አሳያችኋለሁ ማለት ነው። ውድ ቤተሰቦቼ አብራችሁኝ ሁኑ። ቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ከወደዳችሁት ደግሞ like አድርጉት። እንዲሁም ሀሳብ አስተያየት ካላችሁ comment ላይ ወይም እንድሰራላችሁም የምፈልጉት ነገር ካለ ያወቅኩትን ያክል ለማካፈል ዝግጁ ነኝ። Comment ላይ ጻፉልኝ ማለት ነው። አሁን ወደ ቪዲዮ እናልፋለን። ውድ ቤተሰቦች አሁን ቀጥታ ወደ YouTube ነው የምንገባው። ዩቱባችንን ከፍተን እንገባለን። እንደዚህ ከገባን በኋላ እንደዚሁ እዚሁ ላይ ገብተን ማድረግ የምንችላለን። እንዲሁም ደግሞ እራሳችን YouTube ላይ እንደዚህ በመንካት እራሳችን YouTube channel ላይ ገብተንም መግባት እንችላለን ማለት ነው። እዚች ጋር home የሚል አለ፣ እዚህ ጋር short አለ፣ እዚች ጋር የመደመር ምልክት አለች ማለት ነው። እሷን አንድ ጊዜ click እናረጋታለን። እንደዚህ ስንነካት እዚህ ጋር እንደዚህ ሆኖ ይመጣልናል ማለት ነው። እቺ የእስክርቢቶዋን ምልክት አንድ ጊዜ እንነካታለን። እንደዚህ ስንነካ እዚህ ጋር thumbnail እንድናስገባ ያዘናል። እቺን የእስክሪብቶ ምልክቷን ነክተን thumbnail እናመጣለን ማለት ነው። እዚች ጋር እንነካለን። Upload thumbnail የሚለውን አንድ ጊዜ፣ thumbnail የሚለውን አንድ ጊዜ ነክተን thumbnail ኣችንን እናመጣለን ማለት ነው። Thumbnail እንደሚሰራ እንዴት እንደምትሰሩ ባለፈው አሳይቻችኋለሁ። በ CapCut ብቻ thumbnail እንዴት እንደሚሰራ አሳይቻችኋለሁ። ያንን ወደ ኋላ ቪዲዮ መለስ ብላችሁ ማየት ትችላላችሁ ማለት ነው። እኔ እናንተን ለማሳየት ያክል ነው። እናንተ ያዘጋጃችሁትን thumbnail ታስገባላችሁ ማለት ነው። እኔ ለምሳሌ አሁን ይህንን thumbnail አስገባለሁኝ። እዚች ጋር save የምትለዋን አንድ ጊዜ ነካለሁ። ከዛ ከነካሁ በኋላ እንደዚህ thumbnail ኡን አስገብቻለሁኝ። እዚህ ጋር አሁን ደግሞ ሁለተኛ ላይ title የሚል አለ። ለዩቱብ ለ live ለምገባበት ነገር ርዕስ ማለት ነው። ርዕስ ታስገባላችሁ። ይሄንን አንዴ እንደዚህ ትነኩትና ታጠፉታላችሁ። እዚህ ጋር መታችሁ ታጠፉትና የራሳችሁን ርዕስ ትጽፋላችሁ ማለት ነው። እንደዚህ ከገባችሁ በኋላ አሁን እኔ ለምሳሌ ለእናንተ ለማሳየት ስለሆነ እንዴት ዋላችሁ ብዬ እጽፋለሁ ማለት ነው። ሰላም እንዴት ዋላችሁ ብዬ እንደዚህ እጽፋለሁ። እናንተ የፈለጋችሁትን መጻፍ ትችላላችሁ፣ ርዕሳችሁን ማለት ነው። እዚህ ጋር hashtag ን መጠቀም ትችላላችሁ። ከፊትም ሊሆን ይችላል፣ ከኋላም ሊሆን ይችላል። እንደዚህ hashtag መጠቀም ትችላላችሁ ማለት ነው። ምንም ችግር የለውም። Hashtag ን መጠቀም ትችላላችሁ። እንደዚህ ካረጋችሁ በኋላ ውድ ቤተሰቦቼ ቀጥላችሁ ምንድን ነው እዚህ ጋር visible የምትለው አንድ ጊዜ ትነካላችሁ። ይሄ public መሆን አለበት። እዚህ ጋር public እዚህ ጋር መሆን የለበትም። እዚህ ጋር ከሆነ እናንተ link ኣችሁን የምትልኩላቸው ሰዎች ብቻ ናቸው የሚያዩት። እንዲሁም ደግሞ ሌላ ቦታ ላይ ደግሞ private የሚል ይመጣል። እዛም ላይ እንዳይሆንባችሁ እዚህ ጋር public የምትለዋን ትመርጣላችሁ። እንደዚህ ከመረጣችሁ በኋላ እንደዚህ public የምትለዋን ከመረጣችሁ በኋላ እችን ቀስቷን ነክታችሁ ከዚህ ትወጣላችሁ ማለት ነው። ቀጣይ ምንድን ነው የሚሆነው ውድ ቤተሰቦቼ፣ እዚህ ጋር add description የሚል አለ። ለቪዲዮአችሁ ተጨማሪ ነገር ዝርዝር ነገር መጻፍ ከፈለጋችሁ ደግሞ እዚህ ጋር description መጻፍ ትችላላችሁ ማለት ነው። ለምሳሌ አሰላሙ አለይኩም እንደዚህ ብዬ ጻፍኩኝ ማለት ነው። ሌላ ነገር መጻፍ ብዙ ነገር መጻፍ ትችላላችሁ እዚህ ጋር በነገራችን ላይ። ከዛ ከዚህ ትወጣላችሁ። Description አለመጻፍም ትችላላችሁ፣ ግን ብትጽፉት ደግሞ ለእናንተ አሪፍ ነው ማለት ነው። እዚች ጋር ደግሞ እድሜ ኤጅ እንመርጣለን ማለት ነው። ቪዲዮአችን ይህ live ኣችን ለልጆች ነው ወይስ ደግሞ ልጆችን አያካትትም የሚለውን ነገር እንትን እንመርጣለን።
እዚህ ጋር no የሚለውን "No, it is not made from kids" የሚለውን እንመርጣለን ማለት ነው። ምክንያቱም ይሄንን እዚህ ላይ እላይኛው ላይ ካደረግነው፣ ለልጆች ብለን ከመረጥነው comment መግባት፣ comment መጻፍ አይቻልም። ስለዚህ comment section ኣችን ክፍት እንዲሆን፣ የምንሰራው ቪዲዮም ለትልቅ ሰው ከሆነ እዚች ጋር ሁለተኛዋን በመንካት እንመርጣለን ማለት ነው። ከዛ ከዚህ እንወጣለን። አሁን ከዚህ ከወጣን በኋላ ውድ ቤተሰቦቼ እናንተ የተለያየ ቦታ ላይ ገብታችሁ፣ የተለያየ ቦታ ላይ ለምሳሌ አሁን የተለያየ የቲክቶክ live ሊሆን ይችላል። የተለያዩ live ኦችን ለማምጣት ከፈለጋችሁ እችን ትከፍታታላችሁ፣ እዚህ ጋር ይችን ትከፍታታላችሁ ማለት ነው። እንደዛ ካልሆነ የምትፈልጉት ደግሞ እናንተ በራሳችሁ ከሆነ መግባት የምትፈልጉት ይሄንን ትዘጉታላችሁ፣ አያስፈልግም ማለት ነው። እኔ አሁን በፎቶ እንዴት እንደምትገቡ ስለሆነ ማሳያችሁ ይሄንን አልከፍተውም። ከፈለጋችሁ ግን አሳያችኋለሁ በሌላ ጊዜ ማለት ነው። ከዛ እዚህ ጋር schedule የሚል አለ። ይሄንን live አሁን ለምሳሌ ስንት ሰዓት ነው እንዲገባ መግባት የምፈልገው የሚለውን schedule አድርጋችሁ ማስቀመጥ ትችላላችሁ ማለት ነው። ካልፈለጋችሁትም ደግሞ ትተውታላችሁ ማለት ነው። Schedule ማድረግ ከፈለጋችሁ እንደዚህ ትገባላችሁ፣ ይሄን ትነኩታላችሁ፣ እንደዚህ ታበርታላችሁ እዚህ ጋር መታችሁ ማለት ነው። ከዛም እናንተ ቀን ትመርጣላችሁ፣ እዚህ ጋር ቀኑን ትመርጣላችሁ። እንደገና እዚች ጋር okay ስትሉ ደግሞ ሰዓቱን እዚህ ጋር ያስመርጣችኋል። ከዛ እንደዚህ ከመርጣችሁ በኋላ okay ብላችሁ ቀጠሮ ማስያዝ ትችላላችሁ ማለት ነው። ቀጠሮ ማስያዝ ካልፈለጋችሁ ደግሞ ወዲያው ከሆነ የምትገቡት ደግሞ ይሄ አያስፈልጋችሁም። Cancel ብላችሁ ትወጣላችሁ ማለት ነው። እኔ አልፈልገውም፣ አሁን እዘጋዋለሁኝ። ከዛ ውድ ቤተሰቦቼ እንደዚህ ካደረጋችሁ በኋላ ምንድን ነው የምታደርጉት? እዚህ ጋር go live የሚለውን ነክተን ወደ live እንገባለን ማለት ነው። ውድ ቤተሰቦቼ እንደዚህ ቁጥር ቆጥሮ 1 2 3 ብሎ ይመጣላችኋል ማለት ነው። አሁን live ላይ ገብታችኋል ውድ ቤተሰቦቼ፣ እንደዚህ ሆኖ ይመጣላችኋል ማለት ነው። አሁን እዚህ ጋር ነው እንግዲህ እናንተ በካሜራ መግባት ካልፈለጋችሁ እዚህ ጋር ነው ፎቶ ምናምን የምናስገባው ማለት ነው። በመጀመሪያ ውድ ቤተሰቦቼ ካሜራውን እናንተ ማዞር ከፈለጋችሁ ማዞር ትችላላችሁ። እቺ አንድ ትነኩና ካሜራውን ወደ ኋላ ታዞሩታላችሁ ማለት ነው። እናንተ ማዞር ካልፈለጋችሁም ከኋላ background ብቻ ማድረግ ከፈለጋችሁም ችግር የለውም። ከዛችን ቀስቷን ትነካላችሁ። እዚህ ጋር green screen የሚል አለ። ይሄን በመንካት ነው እንግዲህ ካሜራችሁ ወደ ኋላ አዙራችሁ ፎቶ የምታመጡት ማለት ነው። በካሜራ መግባት የማትፈልጉ እንዲሁም ከካሜራ ጀርባ ማድረጋችሁ መግባት ትችላላችሁ። ከዛ እዚህ ጋር ፎቶአችሁን ትመርጣላችሁ። እንደዚህ ወደ እንትናችሁ ወደ ፎቶ ቦታ ይወስዳችኋል፣ ወደ ፎቶ ቦታ ይወስዳችኋል ማለት ነው። እናንተ የምትፈልጉትን green screen ላይ ማድረግ የምትፈልጉትን ፎቶ መርጣችሁ ታደርጋላችሁ ማለት ነው። ለምሳሌ አሁን ይሄን መርጫለሁ። እንደምታዩት አሁን ፎቶ እዚህ ጋር ገብቶልኛል ማለት ነው። እዚህ ጋር done የምትለዋን መርጬ done እለዋለሁኝ። እንደምታዩት አሁን እኔ ካሜራው ወደ ኋላ ዙሯል። በፎቶ ግን live ላይ ገብቻለሁኝ ማለት ነው። ውድ ቤተሰቦቼ እናንተ ካሜራችሁንም ከፊት ለፊት አድርጋችሁ ከጀርባችሁ ሌላ green screen አድርጋችሁ እንደዚህ የተለያዩ ፎቶዎች አድርጋችሁ መግባት ትችላላችሁ። ከዛ እዚህ ጋር የ comment እንትኖችን ደግሞ all የሚለውን አድርጋችሁ እናንተ እያወራችሁ comment ኣችሁን እያነበባችሁ ማውራት ትችላላችሁ ማለት ነው። በጣም ቀላል ነው። በዚህ መልኩ በፎቶ ብቻ live መግባት እንችላለን ማለት ነው። እኛ ሳንገባ። እዚህ ጋር ደግሞ community moderator ምራለ። ለምሳሌ አሁን ሌሎች ሰዎች በእናንተ YouTube channel ላይ እንዲደማመሩ ከፈለጋችሁ ደግሞ እንደዚህ comment ኣቸውን ጫን እያደረጋችሁ moderator በመስጠት እንዲደማመሩ ማድረግ ትችላላችሁ ማለት ነው። ውድ ቤተሰቦቼ ዛሬ ይህን ይመስላል እንግዲህ live እንዴት እንደሚገባ አሳይቻችኋለሁ። በጣም ቀላል ነው። ከወደዳችሁት like በማድረግ አበረታቱኝ። ሀሳብ አስተያየት ካላችሁ ደግሞ comment ላይ ጻፉልኝ። ወዳችኋለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። Bye bye።